ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ዛሬ ምሽት የሚደረገውን የሻምፒየንስ ሊግ የግማሽ ፍጻሜ ጨዋታ እያነሳ ነው። በባየር ሙኒክና በሪያል ማድሪድ መካከል የሚደረገውን ጨዋታ የኦዴጋርድን ጉዳይ እንመልከት። ያው የሪያል ማድሪድ ተጫዋች መሆኑ በተደጋጋሚ ስናነሳው እንደነበር ይታወሳል። ግን አሁን ሪያል ማድሪድ የያዘው ፖሊሲ ይህንን ስህተት ላለመድገም የተጠናበትን ስራ እየሰሩ እንደሆነ ተመልክተናል። ግን አንድ አድማጫችን እንዳለው ነው፣ ያስፈራል አይደል? አሁን የኪሊያን ኤምባፔ ደግሞ ወደ ማድሪድ መምጣት ለሌሎችስ ወጣት ተጫዋቾች እድል አይነፍግም ወይ የሚለውም እንደዚሁ ያሰጋል። ግን ሪያል ማድሪድና አርዳ ጉለርን ያመጣበት፣ አሁን በመጪው ክረምት ደግሞ ኤንድሪክ ይመጣል አይደል? ሌሎችም ክለብ ውስጥ ያሉ ተጫዋቾች ቪኒ ጁኒየርስን ጨምሮ ሮድሪጎ፣ ቫልቬርዴ ገና በእድሜ በጣም ካማቪንጋን ጨምሮ በእድሜ ገና ሪያል ማድሪድን ከዚህ በኋላ ለ10 ዓመታት ቢያንስ ማገልገል የሚችሉ ተጫዋቾች ናቸውና የወደፊቱንም የሪያል ማድሪድ ሀያልነት የሚያሳይ ይመስለኛል። ይህንን ጉዳይ ግን እንመልከተው።
አዎ፣ ስለ ኦዴጋርድ እንደ ተጫዋች አይደለም የምናነሳው፣ ግን ሪያል ማድሪድ ኦዴጋርድ ላይ በፈጸመው ስህተት እንዴት ከዛ በኋላ ተማረ የሚለውን ለማንሳት ነው። አንዱ የተማሩት ነገር አንድን ተጫዋች በዋናው ቡድን ውስጥ ወጥ በሆነ መንገድ እንዲያገለግል እድሜው ቢያንስ 18 ዓመት እስኪሆን ድረስ መጠበቅ ነው። አሁን ብዙ ወጣት ተጫዋቾች እናያለን። ከረጅም ጊዜ በፊት ሁለት የኤል ክላሲኮ፣ ማነው የጋላክቲኮ ምዕራፎች ነበሯቸው። ፍሎረንቲኖ ፔሬዝ ራሳቸው ግን ራሞን ካልዴሮንም የሪያል ማድሪድ ፕሬዚደንት በሆኑበት ጊዜ ትልልቅ ስም ያላቸው ተጫዋቾችን ከማስፈረም አልቦዘኑ። ምናልባት ጋላክቲኮ አይሆኑ ይሆናል እንጂ ኤመርሰን ፌሬራ፣ ሩድ ቫን ኒስተልሮይ አይነት ተጫዋቾችን ያመጡ ነበር። ስለዚህ ማድሪድን በወጣት ተጫዋቾቹ ሳይሆን የበለጠ በአንጋፋ ተጫዋቾቹ፣ አንዳንድ ጊዜም በጋላክቲኮቹ ነው የምናውቀው። አሁን በዓለም ላይ በእድሜያቸው ወጣትነትና ባላቸው ጥራት የሮድሪጎ፣ ቪኒሺየስ ጁኒዮርና ጁድ ቤሊንጋምን ያህል የሚያጓጓ የአጥቂዎች ጥምረት የለም። ጁድ ቤሊንግሃም ከነሱ ኋላ ነው የሚጫወተው፣ ግን ደግሞ ከነሱም በላይ ጎሎች አስቆጥሯል በዚህ የውድድር ዘመን። ሪያል ማድሪድ ከቤሊንጋም እንዴት ተማረ የሚለውን ለማንሳት ግን ወይም እንዳሁን አይነት በእድሜ ወጣቶች የሆኑ በ20ዎቹ መጀመሪያ ወይ ደግሞ እንደ ቤሊንጋም ገና 20 የሆነን ተጫዋች፣ 20 አይመስልም አይደለም ቤሊንጋም፣ ግን እንደዛ እንዲሆን የቤሊንጋም ልምድ ትልቅ ትምህርት ሰጥቷቸዋል። የኦዴጋርድ ማለት ነው። 2015 ላይ ይሄ ገና በለጋ እድሜው ትልቅ ተጫዋች ይሆናል በሚል ግምት ይሰጠው የነበረ ተጫዋች በአውሮፓ በብዙ ትልልቅ ክለቦች ይፈለግ ነበር። እሱን ያልፈለገ ክለብ አልነበረም። ወደ ሊቨርፑል ሄዶ ሙከራ አድርጓል። ወደ አርሰናል ሄዶ ሙከራ ማድረግ ብቻ ሳይሆን አርሰን ቬንገር ራሳቸው እንደተናገሩት ከእርሱና ከአባቱ ጋር እራት ጋብዘዋቸው እራት ሁሉ በልተዋል። ዝውውሩን ለመፈጸም ተቃርቦ ነበር። በቅርብ ጊዜም በሰጠው አስተያየት ወደ ሪያል ማድሪድ፣ ወደ ባየር ሙኒክ፣ ወደ ግዙፍ የአውሮፓ ክለቦች ሁሉ ሊዘዋወርበት የሚችልበት እድል ነበረው። ግን ሪያል ማድሪድ መቼስ የሁሉንም ሰው ልብ ያባብላል እና በዛ መንገድ ወደ ሪያል ማድሪድ ተዘዋወረ። ሪያል ማድሪድን እምቢ ማለት አልቻለም። እሱ ራሱ ለምን ይህንን ምርጫ እንዳደረገ ሲጠየቅ ምክንያቱም ሪያል ማድሪድ ሪያል ማድሪድ ነው ብሎ ነው የመለሰው። ሪያል ማድሪድ ሪያል ማድሪድ ነው ማለት በቂ ማብራሪያ ነው በሱ አስተያየት። እውነቱ ነው። ብዙ ትልልቅ ተጫዋቾችን እንኳን እንደ ኦዴጋርድ በዛ እድሜ ላለ ተጫዋች ቀርቶ በሌሎች ትልልቅ ክለቦች ለሚጫወቱ ተጫዋቾች ሳይቀር ሪያል ማድሪድን በሪያል ማድሪድ ተፈልጎ እምቢ ማለት ቀላል አይደለም። ግን እሱ The Players Tribune የሚባል ተጫዋቾች በአብዛኛው የሚገጥማቸውን ፈተና በተመለከተ ሲናገሩበት የምናውቀው አንድ platform ላይ፣ አንድ website ላይ ሲናገር ምን አለ? ትልቁ ፈተና የነበረው ለእኔ ይላል፣ ልምምድ የምሰራው ከዋናው ቡድን ጋር ነው፣ የምጫወተው ለሁለተኛው ቡድን ጋር ነው አለ። አንዱ ፈተና የነበረው እሱ ነው። ምክንያቱም ከ B ው ቡድን ጋር፣ ከካስቲያው ጋር በቂ ልምምድ ለመስራትና ኬሚስትሪ ለመፍጠር እድል የለኝም፣ ለመዋሃድ እድል የለኝም። ከዋናው ቡድን ጋር ደግሞ ልምምድ ስሰራ ያ ከዋናው ቡድን ጋር ልምምድ የሚሰራው ልጅ ነው የሚባለው አለ። ስለዚህ አንዱም ጋር አልተረጋጋው። የምጫወተው ለሁለተኛው ቡድን፣ ልምምድ የምሰራው ከዋናው ቡድን ጋር ነው አለ። እሱ ፈተና ነበር። ደግሞ ዚዳን በዚህ ደስተኛ አልነበረም። ዚዳን የካስቲያው አሰልጣኝ የነበረው፣ ያን የሪያል ማድሪድ ዋና ቡድን አሰልጣኝ አልነበረም። ደስተኛ ያልነበረው በገንዘቡ አልነበረም። በገንዘቡም ደስተኛ የማይሆንበት ምክንያት ነበረው። ምክንያቱም እሱ አሰልጣኝ ሆኖ ዚዳን፣ ዚነዲን ዚዳን 600 ሺህ ዩሮ ነበር ይከፈለው የነበረው። ማርቲን ኦዴጋርድ 1 ሚሊዮን ዩሮ ይከፈለው ነበር በአመት፣ ያን የ16 ዓመቱ ነው 15 ዓመቱ ሆኖ ማለት ነው። ከዛ ከዋናው ቡድን ጋር ልምምድ ሰርቶ እሱ ለሚያሰለጥነው ቡድን ይጫወታል። መመሪያ ሊሰጠው አይመችም፣ ከቡድኑ ጋር ሊያዋህደው አይመችም። ዚዳን በዚህ ምክንያት ከኦደጋርድ ጋር የነበረው ግንኙነትም ያን ያህል የሰመረ ነው ተብሎ አይታሰብም። በጣም ልጅ ነበር ያን ጊዜ ለሪያል ማድሪድ ዋናው ቡድን ለመጫወት እና በሁለት ኃላፊነቶች ውስጥ ነው ያሳልፍ የነበረው። በኋላ በብዙ ክለቦች በውሰት ሲሰጥ እንደ ተጫዋች ሲጎለብት ቆየና 2021 ላይ 11 ጨዋታዎች ከ500 ያነሰ ደቂቃ ብቻ ለሪያል ማድሪድ ከተጫወተ በኋላ መጀመሪያ በውሰት በኋላ በቋሚ ዝውውር ወደ አርሰናል ተጓዘ ማለት ነው። ስለዚህ የኦደጋርድ የሪያል ማድሪድ ቆይታ ለሪያል ማድሪድ ስህተት ነበር፣ አልተሳካም። ተጫዋቹ ክህሎት እንዳለው መቼስ ከበቂ በላይ እያሳየ ነው። በአርሰናልም በሪያል ሶሲዳድ በውሰት በተሰጠበትም ጊዜ፣ ወደ ኤሬዲቪዜን በሄደ ጊዜ በሆላንድ ክህሎቱ ለጥርጣሬ የሚቀርብ እንዳልሆነ አሳይቷል። አሁን ደግሞ ሌላ ደረጃ ላይ ነው ያለው። የአርሰናል አምበል ነው ማርቲን ኦዴጋርድ፣ ግን በማድሪድ አልተሳካም። ስለዚህ ሪያል ማድሪድ ከዚህ ትምህርት ወሰደ። ምን አይነት ትምህርት ወሰደ? እሱ 16 ዓመቱ ሆኖ ለሪያል ማድሪድ ለመጫወት ዝግጁ ሳይሆን ነው የመጣውና ተጫዋች የ16 ዓመት ተጫዋቾች ያስፈርማል። አሁንም በ16 ዓመታቸው ግን ወደ ቡድኑ ያመጣቸው ሪያል ማድሪድ። አሁን ቡድን ውስጥ ያሉትን ተጫዋቾች፣ ዋና ዋናዎቹን ተጫዋቾች ብታያቸው እንደዚህ ናቸው። ለምሳሌ 2017 ላይ ቪኒሺየስ ጁኒዮርን ሲያስፈርሙት ከፍላሚንጎ 16 ዓመቱ ነበር። ግን 18 ዓመት እስኪሆነው ድረስ ሪያል ማድሪድ አላመጣውም። እዛው በብራዚል በፍላሚንጎ እንዲቆይና እንዲጎለብት፣ አዲስ ባህል፣ አዲስ የእግር ኳስ አይነት፣ ፍጹም አዲስ ወደሆነ ጫና ከመምጣቱ በፊት እዛው መጎልበት አለበት ብሎ አቆዩ አንድ 2 ዓመት። 18 ዓመት ሲሆነው ቢያንስ ለሪያል ማድሪድ ዋናው ቡድን ብቁ ነበር ተብሎ ታምኖበት ነው የመጣው እና በኋላ መጀመሪያ ዩሊያን ሎፔቴጊ ብዙ ያላመኑበትም ቢሆን ሳንቲያጎ ሶላሪ ግን ብዙ እድል ሰጠውና ለሪያል ማድሪድ ዋናው ቡድን መጫወት የሚደርስበት እድሜና ብስለት ላይ እንደደረሰ ማየት ይቻል ነበር። ኦዴጋርድ ላይ ይህንን ፖሊሲ አይደለም የተከተሉት። ከአመታት በፊት እኮ ነው ክርስቲያኖ ሮናልዶን ቀይሮ ገብቶ ነበር ለመጀመሪያ ጊዜ ጨዋታ ያደረገው ማርቲን ኦዴጋርድ ለሪያል ማድሪድ ሲጫወት። ግን የደቡብ አሜሪካን ገበያ ደግሞ በሚገባ የሚያውቅ፣ ከጥቂት ጊዜ በፊት ስለ እሱ አንድ መጠነኛ ፕሮግራም የሰራነት ዩኒ ካላፋት የሚባል አንድ ሰው ደግሞ እነዚህን በደቡብ አሜሪካ እግር ኳስ ውስጥ በተለይ በብራዚል ያሉትን ተጫዋቾች አድኖ ያገኛል። ቪኒሺየስ አሁን ሲመጣ የወጣበት ገንዘብ እስከ 40 ሚሊዮን ዩሮ ይደርሳል ነው። 16 ዓመት ለሆነ ተጫዋች በጣም ትልቅ risk ነው። ግን በደንብ አጎልብቶታልና ሪያል ማድሪድ አሁን Transfermarkt የሚባለው ድረገጽ የተጫዋቾችን ዋጋ ሲተምን 140 ሚሊዮን፣ 150 ሚሊዮን እያለ ነው የሚተምነው። ስለዚህ ሪያል ማድሪድ ሜዳ ውስጥ አገልግሎት ብቻ እያገኘ ሳይሆን ያለው፣ ሊሸጠው ቢፈልግ ነገ ለፓሪስ ሳን ጀርሜን ወይም ለማንቸስተር ሲቲ ወይም ለአንድ ግዙፍ ክለብ ሊሸጠው ቢፈልግ አራት አምስት እጥፍ አትርፎ ይሸጠዋል ማለት ነው። እንደ ተጫዋች ጎልብቷል በጣም። ይቺኑ trick ነው የደገሙት ሮድሪጎ ላይ። ቪኒሺየስን 2017 ላይ ነው የገዙት፣ ሮድሪጎን 2018 ላይ። እሱም ተመሳሳይ ገንዘብ ነው የወጣበት ወደ 40 ሚሊዮን ዩሮ አካባቢ። ግን ልክ እንደ ቪኒሺየስ ሁሉ የኦደጋርድ ስህተት እንዳይደገም 18 ዓመት እስኪሆነው ድረስ፣ ለነገሩ በፊፋም አህጉር መቀየር አስቸጋሪ ነው፣ አይፈቀድም። ያቺም ተጨማሪ ምክንያት ነች። ምንም እንኳ የስፔን ሕግ ልል ቢሆንም በእንግሊዝ አይቻልም ለምሳሌ ጭራሽ። ለዚህ ነው ማንቸስተር ዩናይትድ ለምሳሌ አንድ የ17 ዓመት ተጫዋች ከደቡብ አሜሪካ ቢያስፈርም ወደ ስፔን ምናምን በውሰት ሰጥቶ ያንን ፍቃድ የሚያገኝበት እድሜ ላይ እስኪደርስ ድረስ የሚያቆዩ። ሮድሪጎም በዛው በብራዚል 18 ዓመት እስኪሆነው ድረስ ቆየ እና በኋላ ወደ ማድሪድ ሲመለስ በቃ ደንበኛ ተጫዋች ሆኖ መጣ ማለት ነው። ኤንድሪክ ላይ ተመሳሳይ ነገር እያደረጉ ነው። እሱም 18 ዓመት እስኪሞላው ተጠብቆ ክረምት ላይ ይመጣል ወደ ሪያል ማድሪድ። እነዚህ ሶስቱም ተጫዋቾች ላይ ወደ 40 40 ሚሊዮን ዩሮ አካባቢ ነው የወጣባቸው ሪያል ማድሪድ። ግን ትልቋ magic ያቺ የ2 ዓመት window በጣም አስፈላጊ ነች የሚል 2 ዓመት ጠብቀው አመጡት። ይሄ በአብዛኛው ደቡብ አሜሪካንን በተመለከተ ያላቸው ፖሊሲ ነው። አውሮፓውያን ተጫዋቾችንም ግን ያስፈርማሉ። ቡድን ውስጥ የምናያቸው ብዙ ተስፋ የሚጣልባቸው ተጫዋቾች ሁሉም ደቡብ አሜሪካውያን አይደሉም፣ አውሮፓውያንም አሉበት። ለምሳሌ ካማቪንጋን ሲያስፈርሙት 18 ዓመቱ ነበር። ኦሬሊዮን ሹዋሜኒን ሲያመጡት 22 ዓመቱ ነበር። ጁድ ቤሊንግሃም ሲፈርም 20 ዓመቱ ነበር። ከኦደጋርድ የተለዩ ናቸው። በጣም ደግሞ tender ወይም ለጋ እድሜ ላይ መሆን የለበትም። ባለፈው ክረምት እንኳን አንድ አድማጫችን ቅድም ያነሳው የቱርኩ ሜሲ የሚሉት አርዳ ጉለር ሲፈርም እንኳን 18 ዓመቱ ነበር። የኦደጋርድ ስህተት እንዳይደገም ያደረጉት ነው። በሪያል ማድሪድ በኩል በዚህ አሁን ባለፈው 10 ዓመት በጋላክቲኮ ፖሊሲያቸው፣ ቅድም ኡሊ ሆነሽ በ credit card ገንዘብ በማዝነብ ውጤት ሊገዛ የሚሞክር ቡድን ተብሎ ይብጠለጠል የነበረው ቡድን አሁን ባለፈው 10 ዓመት በገንዘብ አባካኝነቱ አይደለም የሚታወቀው።
ሪያል ማድሪድ ሁሌም አንደኛ፣ ሁለተኛ ምናምን ነበር የሚሆነው ብዙ ገንዘብ በማውጣት በ5 ዓመት በ10 ዓመት data ው ሲሰራ። አሁን ባለፈው 10 ዓመት ብትወስጂ 10ኛው ብዙ ገንዘብ ያወጣው ቡድን ነው ሪያል ማድሪድ። 1.7 ቢሊዮን ዩሮ የወጣበት ዘመናዊ ስቴዲየም ገንብቷል። በኮቪድ ጊዜ የክለቦች ኢኮኖሚ በሙሉ እንደዛ ሲናጋ ምንም ካልሆኑ ክለቦች አንደኛው ሪያል ማድሪድ ነው። የመንግስት ክለብ ወይ ምናምን አይደለም። አንዳንዴ ጠንካራ financial backing ያለው አይደለም። Self sustainable model ያለው ነው። ትልቅ የ market potential ያለው ግን በአብዛኛው በዝውውር ላይ በተከተለው እንዲህ አይነት ብልህ ፖሊሲ ምክንያት ነው ስኬታማ የሆነው። ይሄ ድሮ የሪያል ማድሪድ መገለጫ አልነበረም። ሌላኛው ኢኮኖሚያዊ ጥቅሙን ስታይ እንደዚህ በአብዛኛው አነስ ባለ ገንዘብ ግን ተስፋ ያላቸውን ተጫዋቾች፣ ለእድሜያቸው ብዙ ነው ለነገሩ፣ የ16 ዓመትን ተጫዋች በ40 ሚሊዮን ማስፈረም በጣም ከፍ ያለ ኢንቨስትመንት ነው። ግን squad ኡን በ transfer market የ squad value ን ብትወስጂ ሪያል ማድሪድ ሶስተኛው ውድ squad ነው ያለው በዓለም ላይ። 10ኛውን ከፍተኛ የዝውውር ሂሳብ ያወጣ ክለብ ነው፣ ግን ሶስተኛው ከፍተኛ የ squad value ወይም የገበያ ዋጋ ያለው ቡድን ነው። ከቢዝነስም አንጻር ካየሽው በጣም የተዋጣለት ቢዝነስ ነው። ጋላክቲኮ ሁል ጊዜም አሁን ብቻ ሳይሆን ወይም ፍሎረንቲኖ ፔሬዝ ወደ ሪያል ማድሪድ ከመጡበት ጊዜ ብቻ ሳይሆን ከ1950ዎቹ ጀምሮ የሚታወቀው ግዙፍ ስም ያላቸውን፣ ትልልቅ ስም ያላቸውን ተጫዋቾች በማስፈረም ነው። 1950ዎቹ ላይ ከባርሴሎና ጋር ተናጥቀው አልፍሬዶ ዲ ስቴፋኖን፣ ፓኮ ጄንቶን ወይም ሬሞን ኮፓን እንዲህ እንዲህ አይነት ትልልቅ ተጫዋቾችን ማስፈረም በዛ የሚታወቅ 1950ዎቹ ላይ ከ56 ከ63 5 ዓመት በተከታታይ ሪያል ማድሪድ ነው European Cup ን ያሸንፈው። ስለዛ ቡድን አሰልጣኝ ሰዎች ሲጠየቁ የአሰልጣኝ ስም አይመጣላቸው። እንደዚህ አይነት empire ስትገነቢ ለምሳሌ የዛሬ 20 ዓመት ስለዚህኛው ሲቲ ብናወራ ስለማን የምናወራው? ስለ ጓርዲዮላ ነው የምናወራው። ስለ ማንቸስተር ዩናይትድ እነዛ ዝነኛ ቡድኖች ስናወራ የምናወራው ስለ አሌክስ ፈርጉሰን ወይም ስለ አያክስ ከ1971 እስከ 1973 በተከታታይ 3 ዓመት European Cup ስላሸነፈው ቡድን ስናነሳ ጥሩ ጥሩ ተጫዋቾች የነበሩት እንኳ ቢሆን ስለ ሬኑስ ሚኬልስ ነው ብዙ ጊዜ የምናነሳው። ያው ክራይፍ እንደ ተጫዋችም ትልቅ አስተዋጽኦ ስለነበረ። ስለ ማድሪድ ስናነሳ የምናነሳው ስለ ከዋክብቱ። በሶስት የተለያዩ አሰልጣኞች ስር ነው አምስቱን ቻምፒየንስ ሊጎች ያሸንፈው። ስለዚህ ያኔ የነበረው power የሪያል ማድሪድ ስሪት ራሱ በተጫዋቾች ልህቀት ላይ የተመሰረተ ነው እንጂ በአሰልጣኞች ክህሎት ላይ አይደለም። ሪያል ማድሪድ አሁን ቡድን መምሰል ጀምሯል። ትልልቅ ተጫዋቾች አሉት። አሁን ግን ከዛ ጋላክቲኮ ትልልቅ ስም ያላቸውን ባሎንዶር ያሸነፉ ተጫዋቾችን ከማስፈረም ክርስቲያኖ ሳይቀር ባሎንዶር ፈርሞ፣ ካካ ሲፈርም ባሎንዶር አሸንፎ ነው የፈረሙት። ዚዳን፣ ቅድም እንዳነሳሁት ፊጎ፣ ሮናልዶ ናዛሪዮ፣ እነዚህ ሁሉ፣ ቤካም ሳይቀር ባሎንዶር አላሸነፈም፣ ግን ባሎንዶር ሁለተኛ ነበር ቤካም ለምሳሌ 99 ላይ ከማንቸስተር ዩናይትድ ጋር የሚገርም season አሳልፎ ስለነበር። ማይክል ኦወን ሲፈርም ራሱ የባሎንዶር አሸናፊ ነበር። 2001 ባሎንዶር ያሸነፈው ማይክል ኦወን። አሁን የባሎንዶር ተስፋ ያላቸውን ተጫዋቾች ያመጣል እንጂ እንትኖቹን አያስፈርምም። የባሎንዶር ያሸነፉትን ተጫዋቾች አያስፈርምም። ምናልባት አሁን ያ ፖሊሲ ክረምት ላይ ኤምባፔ ስለሚመጣ ይቀየር ይሆናል። ግን ለኤምባፔም የዝውውር ሂሳብ አያመጡም። ያው juicy ደሞዝ ይከፈለዋል፣ ሞቅ ያለ ደሞዝ ያገኛል፣ ምንም ጥያቄ የለው። ግን ሪያል ማድሪድ በቅርብ ጊዜ እንደምንሰማው ደግሞ ከአመታት በፊት ኤምባፔ ጥያቄውን ውድቅ አድርጎ ስለቆየ ከቡድኑ ተጫዋቾች በተለየ ሁኔታ የተጋነነ ገንዘብ አይከፈለውም ነው እየተባለ ያለው። ለሱም ቢሆን ሪያል ማድሪድ ገንዘብ ያወጣል። ኤምባፔን ስታስፈርሚ ገንዘብ ማውጣትሽ አይቀርም። ግን ደግሞ የዓለም የተጫዋቾች ክብረ ወሰን ዝውውር አሻሽለው አይደለም እሱንም ቢሆን የሚያመጡት። ስለዚህ እሱም ወጣት ነው። ግን ሪያል ማድሪድ ከ50ዎቹ ጀምሮ ይከተለው የነበረውን ፖሊሲ በቅርብ ዓመታት ምን ያህል እንደቀየረ የሚያሳይ ነው። በፊት በየአመቱ አንድ mega star ማስፈረም ነበረበት። አሁን በየአመቱ አንድ ተስፈኛ ወጣት ነው የሚያስፈርመው። ቅድም እያነሳሁ ነበር አይደለም? 2000 ላይ ፊጎ፣ 2001 ላይ ዚዳን፣ 2002 ላይ ሮናልዶ፣ 2003 ዴቪድ ቤካም፣ 2004 ማይክል ኦወን እያልን ነበር። በየአመቱ ግዙፍ ስም ያለው ተጫዋች ማለት ነው። አሁን በቅርብ ጊዜ ብንቆጥር 2018 ቪኒ ጁኒዮር፣ 2019 ሮድሪጎ፣ 2021 ካማቪንጋ፣ 2022 ኦሬሊዮን ሹዋሜኒ፣ 2023 ጁድ ቤሊንግሃም፣ 2024 ላይ ኤንድሪክ። ሁሉም እድሜያቸው ዝውውሩ ሲፈጸም 22 ዓመትና ከዛ በታች ነው። በእድሜው ጎልመስ ያለው ኦሬሊዮን ሹዋሜኒ ነው፣ ሲፈርም 22 ዓመቱ ስለነበር። በመሀል ስህተት አልሰሩም ማለት አይደለም። ለምሳሌ 2019 ላይ ኤደን ሀዛርድን አምጥተዋል። ያው ሀዛርድ ያልተሳካለት በጉዳት ምክንያት እንደሆነ ግልጽ ነው። በዛው ክረምት ሉካ ዮቪችንም አምጥተዋል፣ ብዙ አልተሳካም።
ግን ደግሞ በወጣት ተጫዋቾች ብቻ አይገነባም አይደለም አንድ ቡድን። ሌሎቹ ቡድኖች የሚሰሯቸውን ስህተቶች ሪያል ማድሪድ አይሰራቸው። ቼልሲ የሚሰራቸውን ስህተቶች፣ ማንቸስተር ዩናይትድ የሚሰራቸውን ስህተቶች አይሰራም ሪያል ማድሪድ። Balance ደግሞ አለው። ለምሳሌ ዳቪድ አላባን እና አንቶኒዮ ሩዲገር የተከላካይ መስመሩ አጥሮች ናቸው። እነዚህ በነፃ ነው የመጡት ከባየር ሙኒክ እና ከቼልሲ። ከዛ ደግሞ የሆኑ ተጫዋቾች የሆነ እድሜ ላይ ሲደርሱ ደግሞ ይሸጣቸው። ለምሳሌ ክርስቲያኖን ሲሸጥ 115 ሚሊዮን ዩሮ ነው ያገኙ። ክርስቲያኖን 9 ዓመት ተጠቅሞ፣ አራት ቻምፒየንስ ሊጎች አሸንፎ፣ ላሊጋዎች አሸንፎ፣ ሁሉንም ዋንጫዎች አሸንፎ ከገዙበት በላይ በሆነ ሂሳብ ነው የሸጡት። 115 ሚሊዮን ዩሮ ነው ዩቬ የገዛው ክርስቲያኖ። ራፋኤል ቫራንን ልክ እንደዚሁ፣ ቫራን ሲሸጥ 28 ዓመቱ ነበር። ክርስቲያኖ ሲሸጥ 33 ዓመቱ ነበር። ተጫዋቾቹ የእግር ኳስ የመጨረሻ እድሜያቸው ላይ ደግሞ ሲደርሱ ጥሩ ጥሩ ገንዘብ አግኝቷል ከነዚህ ተጫዋቾች። የማድሪድ ክህሎት አልነበረም በጥሩ ዋጋ ተጫዋች መሸጥ፣ የሚደነቅበት ችሎታው አልነበረም። ጥሩ ሻጭ አልነበረም። ካሰሚሮን፣ ራፋኤል ቫራንን ምናምን ሲሸጥ ተጫዋቾቹ 28 ዓመታቸው 30ቸው ላይ ደርሰው እድሜያቸው ብቃታቸው መውረድ በጀመረበት ጊዜ ነው እየሸጠ ያለው። ከሌሎቹ ክለቦች የሚለየው ለዚህ ነው። ለምሳሌ ማንቸስተር ዩናይትድ እድሜያቸው 30ን የተቃረበ ብዙ ተጫዋቾች በቅርብ ዓመታት ገዝቷል። ባለፉት ዓመታት ባስቲያን ሽቫንስታይገርን፣ ክርስቲያኖ ሮናልዶን፣ ራፋኤል ቫራንን፣ ካዘሚሮን አይነት ተጫዋቾች ገዝቷል እና ብዙዎቹ አዋጭ አልነበሩም እነዚህ ዝውውሮች። ስለዚህ ማድሪድ ልክ በአንጋፋዎች ደግሞ ብቻ አይሞላም ማለት ነው። ማንቸስተር ዩናይትድ አንዱ የሚስተው እሱ ነው፣ proportional አይደለም። ቼልሲ ደግሞ ብዙ ልጆች ይገዛል። ሪያል ማድሪድ ትንንሽ በእድሜ ለጋ የሆኑ ተጫዋቾች ያመጣል፣ ግን ደግሞ ቅድም እንዳልነው ሚዛኑን ደግሞ ይጠብቃል፣ ልምድም ይቀላቅልበታል ቡድኑ። እሱ ነው ሌላኛው magic። ከዛ ደግሞ በአይነትም የተለያዩ ናቸው። ለምሳሌ ቪኒሺየስ ጁኒዮር እና ሮድሪጎ ፈጣን explosive ተጫዋቾች ናቸው፣ ግን ከጀርባቸው ጥሩ strategist ኦች አሉ። ክሩስ፣ ሞድሪች ምናምን አይነት ደግሞ ተጫዋቾች አሉ። በእድሜ ስብጥር ብቻ ሳይሆን በ type ም የተረጋጋ ስክነት ያለው የሜዳው ክፍል ላይ በሳል ተጫዋቾች አሉት። Explosion የሚፈልግበት የሜዳ ትርምስ የሚፈልግበት የሜዳው ክፍል ላይ ደግሞ ወጣት ተጫዋቾች አሏቸው። ስለዚህ አብዛኞቹን ዝውውሮቻቸውን በቅርብ ዓመታት በጣም ስኬታማ ናቸው። ወደ ኋላ ስትሄጂ አንዱ ትልቁ የተማሩበት ነገር የማርቲን ኦዴጋርድ ዝውውር ነው ማለት ነው። ኦዴጋርድ ጥሩ ተጫዋች ነው፣ ግን ገና እድሜው ለዛ የብስለት ደረጃ ላይ ሳይደርስ ለቀቀ እና ለሪያል ማድሪድ ሳያገለግል በሌሎች ክለቦች ሪያል ማድሪድ ከሱ ብዙ ገንዘብ አግኝቷል። እንደው economical ብቻ ከሆነ አስተያየታችን በጣም በጥቂት ገንዘብ ያመጡትን ተጫዋች ወደ አርሰናል ሲሸጡት ከ35 ሚሊዮን ዩሮ ያላነሰ የዝውውር ሂሳብ አግኝተውበታል። ኢኮኖሚውን ብቻ ካየነው ስኬታማ ነው እኮ። አጎለበቱት። በተለያዩ ክለቦች ለሱ style ወደሚመቹ ክለቦች በውሰት ሰጡት። ጥሩ ተጫዋች ሆነ። መጨረሻ ላይ አሁን ወደ አርሰናል ሲመጣ እንደው የእሱን ክህሎት በ16 ዓመቱ የተጣለበትን ያህል ተስፋ አይወጣ እንጂ እና 11 ጨዋታ ላይ ብቻ ይሰለፍ እንጂ ኢኮኖሚ ትርፍም ግን ለሪያል ማድሪድ አምጥቷል። አሁን ቡድኑ የበለጠ fresh ነው። እንዲያውም አንድ ባለፈው ያነሳነው ፕሮግራም ላይ አንድ ነጥብ ሳነሳ ነበር። ባለፈው አመት በሲቲ 4-0 የተሸነፈው ቡድን ይህንኑ ሂደት እንዲያፈጥኑት እንዲያውም አድርጓቸዋል። አምና የቡድኑ periphery የነበሩት የመስመር ተከላካዮች ሆነው እንደዚህ ይጫወቱ የነበሩ ተጫዋቾች አሁን የቡድኑ ልብ መሆን ጀምረዋል። ኤድዋርዶ ካማቪንጋ የመስመር ተከላካይ ሆኖ ነው ሲጫወት የነበረው። አሁን የቡድኑ ቁልፍ የአማካይ ተከላካይ ነው። ሹዋሜኒ ሁለቱንም ሚናዎች መጫወት ይችላል። ደግሞ evolve የሚያደርጉበት መንገድ እነዚህ ተጫዋቾች እዛው ሪያል ማድሪድ ውስጥ ካማቪንጋ፣ ቅድም ደግሞ ሌላኛው የአማካይ ክፍል ተጣማሪ ፌዴሪኮ ቫልቬርዴ፣ እሱም በለጋ እድሜው ነው ከኡሩጓይ የመጣው። በሌሎች ክለቦች ይፈለግ ነበር እሱ። የጁኒ ካላፋት ሌላኛው ስኬት እርሱ። አሁን በዚህ አመት ካርሎ አንቼሎቲ የፌዴሪኮ ቫልቬርዴን ያህል ብዙ ጨዋታ ያጫወቱት ተጫዋች የለም። ሌላ በለጋ እድሜው መጥቶ ስኬታማ የሆነ ተጫዋች ነው። ድሮ እንዲህ አይነቱን ፖሊሲ ከአያክስ ወይ ከቤንፊካ ወይም ከቦሩሲያ ዶርትሙንድ ወይ ከእንደዚህ አይነት ክለቦች ጋር እንጂ ከሪያል ማድሪድ ጋር አዛምደን የምናነሳው ስኬት አልነበረም። ግን በቅርብ ጊዜ ፍሎረንቲኖ ፔሬዝ በእድሜ እየገፉ ሲሄዱ የአሰልጣኝ ቅጥሮቻቸውንም ብታይ፣ የተጫዋቾች ዝውውሮቻቸውንም ብታይ ሪያል ማድሪድ ምናልባት አሁን ትልቁ የሚቀናበት ክለብ ሳይሆን አይቀርም።
ስኬቱም እንደዚሁም ደግሞ ያሉት ተጫዋቾችም እንዲቀናበት ምክንያት የሚሆኑት ይመስለኛል።